ጓደኛዬ ዛሬ ካረፍሽ 2 ዓመት ሆነሽ። የምር እንዴት እንደናፈቅሽኝ እኔ ልብ ላይ መቼም መቼም መረሳት አትችይም። ስንት ነገር እያሳለፍናቸውን ጊዜያቶች፣ ነገሮች ሁሌም አስባቸዋለሁ። በዚህ ጊዜ አብረሽኝ ብትሆኚ ምን ያህል እድለኛ እንደነበርኩ ነበር የምቆጥረው። ግን አይሆንም። እኔ ወደ አንቺ እንጂ አንቺ ወደ እኔ መምጣት አትችይም። እና ጓደኛዬ ቃል ያስገባሽኝን ነገር ደግሞ ከአቅሜ በላይ ሆነ። አንቺ እንዳሰብሽው ሳይሆን አሁን ላይ ነገሮች ከባድ እየሆኑብኝ ስለሆነ ነው። ያስገባሽኝን ቃል እንዳጠፍኩብሽ እንዳትቆጥሪው ጓደኛዬ። እንደውም እንደዛ የሚሻል ነው የሚመስለኝ። ጓደኛዬ ሁሌም እወድሻለሁ።
እሺ ደግሞ የዛሬዋ ማናት?
ጭራሽ አጀንዳ ይዤ ስም ዝርዝር ልጻፍልህ?
አንዱ አስጠቂ ደግሞ አንቺ ነሽ ማለት ነበር። እንደው አጀንዳ ትለኛለች እንዴ? አጀንዳማ አይበቃቸው። ኧረ ያዕቆብ፣ ኧረ ያዕቆብ፣
ኧረ በእናትህ ቀስ በል አንተ። እንዴ ምን ሆነህ ነው እንዴ?
ቀስ በል ቀስ በል ትላለህ እንዴ? ኧረ እባክህ ስትመጣ ትደርሳለህ። አሁን ውጣ እናውራ።
ኧረ ቀስ በል። ምንድን ነው እንዴ? ምንድን ነው ይሄን ያህል መዋከብ? ቤቱን ደግሞ ልታፈርሰው ነበር እኮ።
ይኸውልህ አንተ እዚህ በማታ እያደንክ ታመጣለህ፣ እኛ በጠራራ ፀሐይ ይኸው ቤታችን ይፈርሳል።
አንተ እንዴት ነው እያወራ ያለው? አሃ ሰሞኑን ደግሞ መታል መታውሽም አይደለ? ጠገብክ ቆጋለሁ። እሺ
ይኸውልህ እኔ አሁን የትም አልሄድብም። አሁን ግን በር ላይ የቆመውን አፍራሽ ኃይል በምታውቀው መንገድ አለሳልሰህ መልሳቸው። ካለበለዚያ አጥርና ግድግዳ የሌለው ቤት ነው የሚሆንልን።
ሰፈራችን ሊፈርስ ነው እንዴ? እንዴት? ማን ነው የመጣው? ቆይ ዶዘር ምናምን ይዘው ነው የመጡት?
Almost ይዘዋል። ኧረ ውጣ እናውራቸው ላይ እንዴት ነው እዚህ ዶዘር የምትልብኝ?
ኧረ አባቱ ማን ነው እንዴ? እንዴ
እንዳትዘጋው አፈር ነው ማስበላ።
እንዴ እንደዚህ እየጮሽ ታዲያ እንዴት ነው የሚሆነው? እንዴ አጋንንት ራሱ እኮ ይፈረጥጣል። ቆይ ተረጋጊ። ቆይ ምን ሆነሽ ነው? ቆይ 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 አንዴ ሂጂ፣ አንቺ ግቢ፣ ሂጂ ግቢ፣ ግቢ አልኩሽ እኮ እንዴ።
እኔማ ምን እንደምትላቸው ሳልሰማ አልመለሳትም። ይኸውልህ ሲመጡ ነብር ሆነው ይመጣሉ፣ ሲመለሱ ደግሞ በግ ሆነው ይመለሳሉ። አንተ በሌለበት ደግሞ እኛን ደግሞ ለመብላት ይሞክራሉ።
አዴ ዊንታ እኮ ነች። ምን ሆነሽ ነው? ዊንታ ማለት እኮ ልቧ እርጥብ ሴት ነች ማለት ነች እኮ። እንዴ ጨክና አትጨክንብኝም በእኔ አደለ እንዴ ዊንትዬ?
አሁንም ታፈቅረኛለህ እንዴ?
እንዴ ምን ማለት ነው እንዴ? ትጠራጠሪኛለሽ ማለት ነው? እንዴት ነው አንቺንም አላፈቅርሽ? እንደውም እኔ ነኝ ማኩረፍ ያለብኝ እኮ እንዴ። ስንት ጊዜ ጠፍተሽብኝ የነበረው አንቺ አይደለሽ እንዴ?
እና ልግባ?
እንዴ እነዚህን እያወቅሻቸው ግድ የለሽም። በቃ ሂጅ፣ እዛች ምናቃት ቦታ ጠብቂኝ።
እንደዛ ይሻላል።
እመጣለሁ።
እንዳትቀር።
እሺ።
ትሉኝ እናንተ እንዴ? እኔ ወንድማችሁ አይደለሁ እንዴ? እንዴ እሺ ከፈታችሁ አስገባችኋት። ከዛ በኋላ ብትፈነክተኝስ?
እኛም እኮ ፍራቻችን እሱ ነው። የለም የለም ስንል አንዷ የባሰባት ገብታ ብፈነክተንስ? ያውም ያለዳችን እንዴ።
አሃ አንተ ብትፈነከት ችግር የለውም በዕዳ ነው ልትለኝ ነው?
መቼም እኔና ሊያን አስረግዛችሁ እንደማትል ተስፋ አደርጋለሁ።
እና ሆዷን አገፍጥጣ ስለመጣች እኔ ያዕቆብ አስረግዣታለሁ ማለት ነው እንዴ? እንዴ አንተ እኮ በቃ እዛ አንሶላ ያነጠፍክ ነው የምትመስለው።
አንሶላ ባናነጥፍም ግን ደግሞ በር ከፍቼ አስገብቻለሁ።
አሃ በር ከፍተሽ ስላስገባኝ ዝም ብዬ እጋደማለሁ?
ችግሩ እኮ እዚህ ጋር ነው። አንተ እኮ ዝም ብለህ አለመጋደምህ እኮ ነው። ዝም ብለህ ብትጋደማ የሁሉ ነገር ባልተፈጠረ እኛም ባልተጨነቅን። እንዴ
ይኸውልህ ከእንግዲህ በኋላ በር አልከፍትምም አልዘጋምም። በዚህ እድሜ አክስት ሆነ ሲባል አስበዋል። ቀስ ብዬ ልደግበት። እሺ
እንደውም ከዚህ በኋላ ያዕቆብ የሚባል ሰው አላውቀውም በል።
ውይ ይቅርታ፣ እንደዛ እንኳን ማድረግ አልችልም። እንዴ ደግሞ ወደፊት አውቀዋለሁ የምልበት ቀን ይመጣል። ስለዚህ ተወኝ፣ እኔን ተወኝ፣ በቃ ተወኝ። እንዴ
እንዴ
እሺ በቃ ደውል። እሺ አንተ አያልቅብህም። እሺ።
በቃ አንቺ ልጅ ጥርስሽ ቀልድ እንጂ ሰው አይመርጥም አይደል? ዝም ብሎ መገልፈጥ።
ሆ ምን እንደሚለኝ አልሰማሽም? ወሬው ራሱ ከየት እንደሚመጣለት።
ይኸውልሽ ረጋ በይ እሺ። ዝም ብለሽ ላገኘሽው ሁላ መገልፈጥ ጥሩ አይደለም። የምትስቂለትንም ሰው መምረጥ ጥሩ ነው።
ቀልዱ ካሳቀኝ እኔ ከሰውየው ምን አለኝ?
እና ላገኘሽ ሁላ ስትገለፍጪ እነሱ እኮ በዛው ልክ ጭንሽን የምትከፍችላቸው ነው የሚመስላቸው።
እሱን እፍ ነው እለዋለሁኝ።
በቃ መልስ አታጪም አይደለ? ለማንኛውም ለምን እንደፈለግኩሽ ባትጠይቂኝም እኔ ልንገርሽ።
ብቻ ላገባ ነው እንዳትዪ።
እንዴ ለማግባት ምን ከዛ እዚህ ድረስ አሩጦ አስመጣኝ? እዛው አላገባም እንዴ? ወንድ ጠፍቶ ነው?
ቸኮልኩ አይደል? እሺ ታዲያ ምንድን ነው?
ይኸውልሽ ምን መሰለሽ፣
እሺ ሰውየው
እንዴ እንዴት ነው?
ምን ነው ከቢሮ አይወጣም አልክ? ታታሪ ሰራተኛ ናት።
ምን ይታወቃል?
ለነገሩ እንደዚች አይነት ቆንጆ የስራ አጋር አጠገብ ስላለች መሰለኝ።
መሰለኝ ማለት ምን ለማለት ነው? እኔ ምን ያንሰኛል?
ኧረ እኔ ያንስሻል አላልኩም። ማለቴ አለ አይደለ?
ያዕቆቤ ቆንጆ አይደለሁም?
ምን ይወጣልሻል? ያውም ልቅም ያልሽ ነሻ። ደግሞ ጥፍጥ ስትይስ።
የምርህን ነው ያዕቆቤ? ግን እኮ ብለኸኝ አታውቅም። እሱ ታዲያ እንዴት አላለኝም?
ኧረ ወረኛ በይው። አንቺን እኮ የሚያውቅ ነው የሚያውቅሽ። አዎ።
እውነትህን ነው። የሚያውቀው ነው የሚያውቀው። ቆይ እኛ መቼ ነው እሺ እድሉ የምናገኘው? አንተ ያልነካትና ያልደሰስካት ሴት የለችም እኮ እዚህ ምድር ላይ። ቆይሽ ምን እያስነካቸው ነው እንደዚህ ስር አድርገህ የምታስቀምጣቸው?
እኔ ምን አባት ያውቄ ብለህ ነው በእናትህ እንዴ? እኔ እናቴ ስትወልደኝ ይሄ አለ አይደለ በቃ የሰው መውደድ ይስጥ የሚለውን ምርቃት እሷ የሴቶች መውደድ ይስጥ ብላ መርቃኛለች መሰለኝ። በቃ ሁሉም ባገኘበት ያዕቆብዬ ያዕቆብዬ ያዕቆብዬ። እኔ እንደው በሰው መወደድ እንዴት ችግር እንዳለኝ አታውቅም። እንዲህ
እና ስታሳዝን በጣም ተቸግራል። አይዞህ።
በጣም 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 ደግሞ በጣም የሚያስቸግረኝ ምን እንደሆነ ታውቃለህ? እንዲህ እንደዛ ልጥፍጥፍ ብለው ያላንተ ብለውኝ አብረን ከተኛም በኋላ በሆነ ወር ይመጡና ሽቲ ነገር ለብሰው አረገዝን የሚሉኝ ነገር በጣም ነው የሚያናደኝ። እንዴ ያዕቆብ ምርጥ ዘር ነው አሏቸው እንዴ?
ያው ብሩክ አይደለህ ለሁሉም ትበቃለህ ብሎ ይሆናል። ይኸውልህ ይህን የቤተሰብ ውርስ አውቆ ከሆነ ግን አለቀልህ። ያንተም የታናናሾች የሚወት ችግር ውስጥ ነው የሚገባው።
ይህ ምክር በኋላ ለማታ ለጨብስ ይቆየን። አሁን ተነስ እንውጣ እባክህ፣ ምሳ እንብላ። ቆይ አንዴ ልዘጋጋት ይችንና መጣሁ። እየሄድክ ጠብቀኝ።
እሺ በቃ እደውልልሻለሁ። እሺ።
እርፍ! ጭራሽ ያዕቆብን ልጆች ቁጥራቸውን ሳናውቅ አንተ ደግሞ ልጨምርብን ነው?
ምንድን ነው ደግሞ የምጨምረው እንዴ? ቆይ ምን ያወራው መስሎሽ ነው? እኔ እኮ ጓደኛዬን ነው ያወራኋት።
ውይ በእናትህ ያክስትህ ልጅ ትሁን። ለካ እህትህ ነኝ። እንደዛ ካልክማ ትፎገራለህ። ለማንኛውም ያዕቆቤን በጠዋትና በማታ በር ከፍተሽ አስገቢ ሲለኝ እሱ ግን ምንድን ነው ስለው ጓደኞቼ እቃ ሊወስዱ ነው አለኝ።
ልክ እኮ ነው። መውሰድ ብቻውንማ ወስደዋል። ወስደው አሳድገው ሲመልሱ እሱ አልቀበልም አለ እንጂ መስጠቱንማ እኮ እሱም እኮ ልክ ነው።
ድሮ ሰማን ወንድም ነህና። ቆይ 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 እሱ ሲስጥ አንተ ቆይ ምን ልትሰጥ ነው? አንተ ገና ስራ መቼ ያስክና ነው? ውርስስ መቼ ተካፈለና?
ያለውን የሰጠ ንፉግ አይባልም ሲባል አልሰማሽም እንዴ? ቆይ ግን ስለምን መስጠትና መሰጣጣት ነው የምታወሪው? ኧረ እባክሽ እባክሽ ልጅ ነሽ፣ ቀስ ብለሽ ደጊ።
ኧረ እባክህ ልጅ እንደው የምትፈልጉ ከሆነ መጀመሪያ አንተም እሱም አክስት እንዳልሆን እርዱኝ። እሺ።
ይህ ትምህርት ቤት ወስዶ የገላግለኝ እንጂ ከአንቺ ጋር በምንም ልገላገል አልችልም። አታፍጭብኝ አሁን። ምን ትሰጣለህ?
አንቺ ያን ካረግሽልኝ የኔ ውድ በቃ ምንም የሚያሳስበኝ ነገር የለም ማለት ነው። ስራዬን በአግባቡ መስራት እችላለሁ።
ግን በቀላሉ አንላቀቅም። ጠቀም ያለ ወረታ ትከፍኛለሽ። ተቆራጭ ነገር።
የምን ተቆራጭ ነው የኔ ውድ? ወገብሽን ታጥቀሽ ነው እንጂ የምትሰሪው። መጎለትማ የለም። አንቺ አንዱን ቀጠና ይዘሽ ታሯሩጨዋለሽ። ብቻ ከኛ የሚጠበቀው ቢሮዎች ውስጥ እየገባን በቃ ስራችን ስለ ስራችን ምናምን ማውራት ነው። ገባሽ? በቃ ይሄ ስራ በጣም አሪፍ ነው የሚሆንልን።
አታስቢ። ይህ መልኬ ለመቼ ሊጠቅመኝ ነው ታዲያ? አንድ ቢሮ ውስጥ ገብቼ በጥቅሻ ልቡን ሳጠፋው ከአቅሙ በላይ ጭነት አውርዱልኝ ካላለ ሶሊ ምን አለች ትይኛለሽ።
እኔ የለሁበትም። ደግሞ ምርቱ በማንኛውም ዘርፍ ያለ ድርጅት ስለሚፈልገው ያን ያክል ዋጋ መክፈሉ አስፈላጊ ነው ብዬ አላስብም። ደግሞ በኋላ ካላቀመሽኝ ብሎ ጉንተላውን መከራ ነው።
ምን ጣጣ አለው? እንዳደካከሙ አይቶ መሸኘት ነው።
እንዴ እንደዛማ አይሆንም። ከዛስ በዛ ምክንያት የሚመጣውን ችግር ምን ልታደርጊው ነው?
ይገባኛል። እንዴ ስቀልድ እኮ ነው።
መጣሁሽ።
እንዴ ምንድን ነው? ምን ሰምታችሁ ነው ደግሞ? ማን ነው እመጣለሁ ያለ ሰው አለ እንዴ?
አንተው መተህ አረፍከው እንጂ። ቆይ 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 ቆይ፣ ዛሬ ግን እንዴት በጊዜ መጣ? የሚመጣ ሰው አለ ማለቴ ሴት ትመጣለች ማለት ነው። ቆይ አንተ፣ እኔ ከእንግዲህ በኋላ በር አልከፍትምም አልዘጋምም ብያለሁ።
ኧረ ተው ተው ወንድሜ፣ ኧረ ተው። ኧረ ለቤቱ እንኳን ትንሽ ፋታ ስጠው እንዴ። ዞሮ ዞሮ ነገ ላይ አብራችሁ አንድ የምትመጡት ቢያንስ ከዛ እንኳን ይረፍ እንጂ።
ኧረ ተው እንዴ! ኧረ ተው እንዴ! ኧረ ተው! ምንድን ነው? እህ? እኔ ሰው ያላሰበውን አታሳስቡ እንዴ! እኔ በማታ ወደ ቤት የመጣሁት በጊዜው ከእናንተ ጋር ከወንድሞችና ከእህቶቼ ጋር ልጫወት ነው። እናንተ ግን አይደለም ልትጫወቱ በነገር ትጠብሱኛላችሁ እንዴ! ምንድን ነው? በር እየተንኳኳ ነው እንዴ?
እንዴ እኔ ምንም አላቀልህም። ቢንኳኳም ግን የማርያም ብቅል እየፈጨው ነው ብትል ይሻልሃል።
ማንን ነው ደግሞ በማታ የቀጠርኩት? በማታ እመጣለሁ ያለችኛለች እንዴ? ኧረ እነዚህ ሴቶች ሊያሳብዱኝ ነው አሁን እሱ። ውይ
እንደኔ እንደኔ ግን ጸበል ብገባ አሪፍ ነው። እየጀመረህ እኮ ነው ጀመረ።
ማለት
ሳይንኳኳ ተንኳኳ እኮ እያልክ ነው።
አይ ያው መስሎኝ ነዋ። ደግሞ የምላስ ወለምታ እንደሚባለው የጆሮ ወለምታ ነው።
ኧረ እባክህ ቀለድክ።
አዎ ወይኔ
ታሸው ታሸው።
የኔ ውድ እርግጠኛ ነሽ አይደል ያልኩሽን ያደረግሽው?
ኦ ምነው ልታምኚኝ አልፈለግሽም? እንዲህ አይነት ነገር ላይ ስቀልድ ታውቂኛለሽ።
ኧረ ተይ ቶሎ ቱልክ አትበይ። መቼስ ነገሩ ለእኔ ምን ያህል አሳሳቢ እንደሆነ ታውቂያለሽ አይደለም?
በደንብ ደግሞ የእውነቴ ነው፣ ያሰብሽው ሁሉ እንደሚሆን።
በቃ አሁን ያለምንም ሀሳብ ያለምንም ጭንቀት ስራችንን መጀመር እንችላለን ማለት ነው።
ቻፓው እንደገባ ለጉድ ፈታ እንላለን።
እንዴ ሊያውም ቀን በቀን። ግን ስራውን ስንጀምር አይደለም ፈታ ለማለት ሰዓት ራሱ ለማየት ጊዜ የሚኖረን አይመስለኝም።
እሺ ቆይ ተናገሪ። የሆነ ነገር ማድረግ አለብን እስቲ ያልነበር? ይኸው እሺ ተናገሪ።
ማድረግ አለብን እንጂ የምናደርገውን አውቃለሁ እኮ አላልኩም።
እሺ አሁን ምንድን ነው የምናደርገው? የሆነ ነገር ካላደረግን እኮ ወንድማችንን አይናችን እያየ ልናጣው ነው። ቆይ ግን የምለው ገብቶሻል አይደለ?
ስታይ እንደነዝ እመስላለሁ እንዴ? ወይስ እንደነ እንትና ራሴን እንደዚህ መነቅነቅ አለብኝ?
እስቲ ትንሽ ፈገግ፣ በቃ እንደሱ ፈገግ ብትይ ቁጭ እነሱን ትቀልጃለሽ እንዴ? ምንም ብናደርግ ልጁ ምንም ምንም አይቀየርም እንዴ።
ምከረው ምከረው እምቢ ካለ መከራ ይምከረው ነው።
ወንድምሽ ካልሆነ ነዋ። ወንድምሽ ከሆነ እኮ መከራውንም አንድ ላይ እኮ ነው የምትጋፈጪው። ገና ለገና መከራው ልንጋፋ አይደል እንዴ?
አዎ ይኸውልህ እኔ ቆንጆ ሀሳብ አለኝ።
ጤነኛ ሀሳብ ከሆነ ይመቸኛል፣ ንገሪኝ።
Hello ብሩኬ፣ ያው መጣሁ። በቃ ጨረስኩኝ። ያው በቃ ጨራርሻለሁ። የሆነ document እያገላበጥኩኝ ነበር። እሺ እሺ፣ በቃ መጣሁ መጣሁ። እሺ በቃ ነበር። ሀኒ ምን እየሆንሽ ነው?
ጣፋጭ መሆኔን ከነገርከኝ በኋላ ልረሳው አልቻልኩም። ጣዕም የቱን ያክል እንደሆነ ማወቅ እፈልጋለሁ።
እንዴ ታዲያ መቼም ቀማሽ ይኖርሻል አይደል እንዴ? እሱ ይንገርሻ። እኔ ምን ቤት ነኝ ታዲያ?
ያዕቆቤ፣ የሚያውቅ ሰው ያውቃል።
እሺ አጅሬው፣ document መፈለጉ ነው።
ብሩኬ፣ እኔ ምን ላድርግ? እሺ ምን ላድርግ? ይኸው ሴቶቹን እያያቸው አይደል እንዴ? እንዴ እኔ አሁን ለእነሱ ስል የት ልሂድ?
የትም ሂድ፣ ግን ይኸውልህ ዛሬ ጋባዥ አንተ ነህ። ይሄ ሁሉ ሰዓት ጎልተኸኛል፣ በዛውም ትከሰኛለህ። እንደውም document ፍለጋው እንዴት እንደነበረ በዛው ጣዕሙን ታስረዳኛለህ። በል ተነስ ውጣ አሁን።
እሺ እሺ። የምሬን እኮ ነው የምልህ። በጣም ነው የሚገርም። በቃ ፍትት ያለ ነገር ነው። ግን አንተም መጠንቀቅ መቻል ግን አለብህ። ዝም ብሎ ተፍ ተፍ የምትል
ወይኔ ጓደኛዬ ያዕቆብ ያውልሽ ንፍር የሚያደርገኝ ልጅ።
ውይ በእናትሽ እኔ ከወንዶች ጋር መቀላቀል አልፈልግም። አርፈሽ ተቀመጪ።
ሰላም ብቻ ልበላቸው please።
እንዴ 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 አንቺ wow wow wow! እንዴት ነሽ?
አልገኝም ብለህ ይኸው ዛሬ ተያዝክ።
ኧረ ያብዬ ለምዬ መሆኑ ነው እንዴ? አንቺ አይደለ እንዴ ጠፋሽብኝ? ስንቴ እባክሽን እያልኩ ስከተልሽ ልቤ ረግጠሽ አይደል እንዴ ስትሄጂ የነበረው? አሁን ግን ይኸው ተያሸ። እንደውም ቆንጆ ሰዓት ላይ ነው የመጣሽው ጓደኛዬ። የነብርን ጭራ ከያዙ አይለቁም አይደል የሚባለው? ቁጭ
እንዲያው እኛ ደግሞ እንኳን ለቦክስ ለመድፍ የማንመለስ ሰዎች ነን። ሁሉንም ነገር እንጋፈጣለን።
ኧረ እንኖረዋለን።
ኧረ ከሴት ጓደኛዬ ጋር ነኝ። እሷ ወንዶች መቀላቀል ብዙም አይመቻትም።
ምን ማን ስለሆነች ነው እሷ?
ግድ የለሽም። እኔ ጆሮዋን ይዤ አንጠልጥዬ ነው ማመጣት። አንቺ ቁጭ ብቻ አሳልፊኝ እንዴ። አንቺ ለማንኛውም ቁጭ በይ፣ ምንም አያሳስብሽ አልኩሽ እኮ። ቁጭ በይ። ቆይ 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 ቆይ፣ እኔ የምለው አንቺ ማን ስለሆንሽ ነው አልመጣም የምትይው?
ወንድ ልጅ ሰንዝሮ አይመለስም ትሉ አይደል እንዴ? ከጆሮዬ ብትጀምር አይሻልም ነው ወይስ የተናገረውን ከማያደርግ ፈሪ ወንድ መካከል ነህ?
ኧረ ጆሮ እየሰማሽ ነበረ። ቆይ እኛ አነቃቂ ንግግር መናገር አንችልም እንዴ?
አሀ እያነቃቃኸኝ ነው እንዴ?
ማለቴ አንገትሽን፣ ትከሻሽን፣ እጅሽን ብቻ በእኔ እጅ ግባ ቃቃቃቃ ነው የማደርገው።
እ? አሀ ይሄ ብቻ ነው ሙያክ?
ያው ስለ ራሴ ብዙ መናገር ስለማልወድ ነው። በነገራችን ላይ በማሳጅ የ ISO ሰርተፍኬት አለኝ። ይህ ድብርት፣ ጭንቀት ምናምን የምትዩ ነገር እኔ ጋር ቦታ የላቸውም። ገና ሰውነቴ እንደነካሽ ሞተሽ እንኳን ቢሆን ቅስ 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 ብለሽ ወደ ህልም ዓለም ነው የምትመለሽው። በጣም በሚያስገርምሽ ሁኔታ ደግሞ አሁን ያንቺን ሰውነት ብነካው እንቅልፍ አይደለም ወዲያው እየሞትሽ ስለሚመስልሽ ኑዛዜ ምናምን መናዘዝ ነው የምትጀምሪው።
ቆይ እንቅልፍ አለመተኛቴን በምን አወቅክ? መቼስ በዚህ ፍጥነት አልነገረችህም አይደል? ወይስ ታውቀኛለህ?
በደንብ አታውቂኝም አልኩሽ እኮ። ጠጋ ካላልሽኝ በደንብ አታውቂኝም። በደንብ እንተዋወቅ። ያዕቆብ እባላለሁ። ርብቃ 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 ምን ሆነሽ? ተነሽ ተነሽ ተነሽ፣ ግድ የለሽም ርብቃ። ይመጣል። እስቲ እባክሽ እንዴ ተዝናኑ እንጂ ምንድን ነው? ርብቃ መታለች እኮ። ነይ ቅጭላት ልጄ፣ ቅጭ ቅጭ ቅጭ። ደህና ዋላችሁ። ምን እያደረጋችሁ ነው?
ጸጥታ ይከበር። ግምገማ እያደረግንለት ነው። የማጣራት ስራ እየሰራን ነው።
ምኑ ነው የምታጣሩት? ደግሞ የልጄ ማን ነው? ከየት ነው የመጣው?
እኔማ ዘንቦ ነው ብዬ ነበር። እሱ ግን ያዕቆብ አባቴ ነው፣ አንተም አጎቴ ነህ፣ እሷም አክስቴ ነች ብሎ ድርቅ አለ።
ኧረ ተው እንጂ።
ቆይ ያዕቆብ የፈለገ ልጅ ቢሆን፣ ቆይ ይሄ እድሜ በኪሱ የሆነ ሽማግሌ ልጅ አክስቱ ልባል ነው?
ምንድን ነው የምትሉት?
ያዕቆብ አባቴ እሱ ነው? አንተ ነህ?
አይ እኔ አይደለሁም። ምንድን ነው የምትቀልዱት ቀልድ እንዴ? ማን ነው? ከየት ነው የመጣው? ምንድን ነው?
አይ ቴድሮስ ያዕቆብ ነው የሚባል።
አቺ ከምትጎለጅ ሄደሽ አከፍችም እንዴ?
በር አልከፍትምም አልዘጋምም ብያለሁ።
ቆይ አንቺ አልከፍትም አልዘጋም ያልሽው ለያዕቆብ ሴቶች ነው። እዚህ ቤት ከያዕቆብ ሴቶች ውጪ ሌላ ሰው አይመጣም እንዴ?
ከያዕቆብ ሴቶች በስተቀር በር አንኳኩቶ የሚያውቅ ሰው አለ እንዴ? ቆይ አረገዝን ተረገዝን እያሉ ለምን እኔም በአምሮት ይገሉኛል?
ቆይ አንቺ ደግሞ ምንድን ነው የሚያምርሽ?
ፒዛ ብትል በርገር ብትል cheese ብትል እንዴ ለምን ምራቄን ያስውጡኛል?
በይ በይ በቃ በቃ። በሌለ ውሃ ደግሞ እዚህ ምራቅሽ አርቆ እንዳትሞች እሺ።
አባዬ
እንዴ ጭራሽ የያዕቆብን ሪከርድ አሻሽለ ቤት ድረስ በር አንኳኩቶ የሚመጣ ልጅ አደረስክ።
አንቺ ዝም ብለሽ አዘባርቂ። አንተ ደግሞ ቆይ ስታይኝ እኔ አባትህን እመስላለሁ እንዴ? እመስላለሁ ወይ? ተናገር እንጂ።
እንዴ አባቴ አይደለ እንዴ? ያዕቆብ እኮ አባቴ ነው ወይስ አባቴ ውስጥ ነው?
አረ ተከታዩ።
የፈለገ ብላ ትላከዋ እንዴ? እና ከተማው ላይ ያየው አንድ ያዕቆብ እኔ ነኝ እንዴ? አንተ ደግሞ አባትን ውስጥ ባልሽ ብለህ ተጎትተህ ትመጣለህ እንዴ? አሁን እኔ እናንተ ምናችን ነው የሚመሳሰለው?
አይገርምም? ማሚ እኮ ነች እኔ የገረመችኝ። ቢያንስ እንኳን ሰው እንኳን አትመርጥልኝም እንዴ? ዝም ብላ ካገኘችው ነው እንዴ ወለደችው? ምን እንዳሳሰበኝ ታውቃለህ? አሁን ለጓደኞቼ አባቴ አባቴ እኮ ነው ብዬ የምነግራችሁ እንዴት ነው?
ስነ ስርዓት አተ ስነ ስርዓት የለም እንዴ? እናትህ ስርዓት አላስተማረችም? እሷ ስራሱ ስርዓት የላትም እንዴ? እንዴ እኔ ያንተ አባት አልሆንኩም እንጂ አባት ለመሆን ደግሞ ምንድን ነው የሚያንሰኝ? ምን የጎደለኝ ነገር አለ አባት ለመሆን?
እስኪ ልናይ አይደል? አሁን ክፍሌን ፈልግልኝ። እንቅልፌን ሳታስተኛኝ ነው ያመጣች።
እኔ ጠፋ፣ እኔ ጠፋ። ትሰሙልኛላችሁ አይደለ? ይኸውልህ ካመጣህበት ወስደህ መልስልኝ። እሺ ምን ዝም ትላላችሁ ደግሞ? አትናገሩም እንዴ? ኧረ የሆነ ሀሳብ ስጡ።
ያው በልጅና በአባት መሀል ጣልቃ አይገባም ብለኝ።
አዎ እንዴ እንጂማ እኮ እኛም እኮ ደንግጠናል ደንግጠናል እንዴ።
መብትና ግዴታ የማውቅ ሰው ነኝ።
እንዴ ጭራሽ ካራቴ ምናምንም አስተምራን የላከችህ?
ማሚ አባት አይደለሁም ካለ ዲኤንኤ ማስመርመር ትችላለህ ብላኛለች።
እርፍ! ይኸውላችሁ ይሄን የነበረ አፍራሽ ግብረ ኃይል መምጣቱን ማመን ያለባችሁ። ዲኤንኤ
የኔ ውድ እንዴት አደርሽ? ለነገሩ አግዳል ምን ያህል ጥሩ እንደነበር ያስታውቃል።
ጓደኛዬ በጣም ነው ያፈርኩትኝ። በጣም ይቅርታ አድርጊልኝ። እኔ የሆነው ነገር ምንም ሊገባኝ አልቻለም። ቆይ አንቺ አብረሽ ልትሆኚ የምትፈልጊ ልጅ አልነበር እንዴ? ከምን የሆኑ ነገሮች የተገለባበጡት? በጣም ግራ ገብቶኛል።
ካልሽስ ይቅርታው የኔ ነው። ድንገት ከማታውቂው ሰው ጋር ትቼሽ መሄዴ በሰዓቱ አንቺ የነበርሽበት ስሜት ደስ ብሎኝ ስለነበረ ልረብሽሽ አልፈለግኩም። አላስደበርሽም አይደል ርብቃ?
አይ እኔ እንኳን አልደበረኝም፣ ግን እሱ እንዳይደብረው ፈርቻለሁ። ጠዋት ስንነሳ ነቅቶ ሲያየኝ ግራ ተጋብቶ ነበር። ምንም ሳናረግ ስለተኛን ገርሞታል።
ለዛ ነው ቁርስሽን ብቻሽን ያስበላሽ?
አይ በጣም ተደጋጋሚ ስልክ ሲደወልበት ነበር። የሆነች ልጅ ነች የደወለችለት። እህቴ ነች አለኝ። ከወንድምና ከእህቱ ጋር ነው እንደሚኖረው።
የዘንድሮ ወንድ ልጁ ልትሆን ትችላለች። ይሄኔ shame ይዞት ነው።
እንዴ ምን ችግር አለው? ምን ያስደብቀዋል? ልጅ እኮ ጸጋ ነው።
እሱን ያየ ነው የሚያውቀው። በይ አሁን ከቢሮ ቢሮ እንንገላታ።
ሰሊ ከእሱ ጋር ብደዋወል ይደብርሻል እንዴ? ስልኩንም ሰጥቶኝ ነበር፣ ግን ድንገት አንቺ ታስቢው ከነበረ ብዬ ፈርቼ ነው።
ሴትዮ እኔ ያፈስኩትን ረሳሽው እንዴ? ያበደ ምርጥዬ ልጅ ከሆነ ያፈስኩት። የኔ ውድ ከእኔ ጋር ከመከጃጀል ያለፈ ሌላ ምንም ግንኙነት የለንም። ያም ደግሞ ለመቦዘን የተያዘ እቅድ ነበረ። ቆይ ግን ያን ያህል ተመችቶሽ?
እንደኔ ይህ ውሳኔ ሌላ ጣጣ የሚያመጣ ይመስለኛል። በቃ ነገሩን፣ ጨዋታውን፣ ቁም ነገሩን በሂደት አጥኖ ማየት ይሻላል።
አዎ ቢያንስ እንኳን ይህን ልጅ እኮ ያመጡት ለቀልድ እንኳን ቢሆን ሲመሻሽ ልጃችን ብለው መውሰዳቸው አይቀርም። ግን ደግሞ ይህ ልጅ የምር ያንተ የወንድማችን ከሆነ ደግሞ እኛ እያለን ለማንም አሳልፈን አንሰጥም።
እንዴ እናንተ ያማችኋል እንዴ? እንዴት ብዬ ነው እናንተን ማስረዳችሁ እንዴ? እኔ ልጅ የለኝም። ምን እዚህ ያረገዝን ምናምን እያሉ የሚመጡትን አይታችሁ ነው እንዴ? ስማ እነሱ እኮ ዝም ብለው ይቺ ውርስ ምናምን አላቸው ምናምን ሲባል ሰምተው እሷን እኮ ለመካፈል ብለው ነው እንዴ። ይህም የዛን አንዱ አካል ተልኮ ምናምን ያለው ሰው ይሆናል።
እና ታዲያ ለውርስ ከሆነ ምን አስቸኮላቸው? ዞሮ ዞሮ ልጅ ከሆነ የአባቱ ንብረት የእሱ መሆኑ አይቀርም።
ወይኔ እንዴት ብዬ ነው ማስረዳችሁ? በቃ ተውት፣ ችግር የለውም። ፖሊስ ጣቢያ ሄጄ ቀጥታ ሰጠዋለሁ።
አንተ ደግሞ ለመስጠት ምንድን ነው እንደዚህ የሚያወራርጥ? በቃ ልጅ ከሆነ ተቀብለን እኔ አክስቱ ሆናለሁ፣ ታሪ ደግሞ አጎቱ ይሆናል። በቃ ይኸውልህ እኛ ያልከበደን አንተ አባት መሆኑን ምንድን ነው የሚከብደን?
እንዴ አንቺ ትቀልጃለሽ። እንዴት ነው ደግሞ የሚገለፍጠው? ቆይ እሺ እናቱስ እንዴት ነው ልትታወቅ የምትችለው?
ይኸውልህ ይሄ ነገር ደግሞ በምን ማወቅ ትችላለህ መሰለህ? ልጄ ምናምን እያልክ በቃ በፍቅር ጠይቀው።
ጭራሽ ልጄ።
አቤት አባዬ።
የደደደደ አንተ የሙከራ ነው ይሄ የሙከራ ስርጭት የማይለኝ
የሙከራ ልጅ ይሆን እንዴ? የሙከራ ልጅ እንዳይሆን።
ይኸው ያዕቆብ፣ የኔ ሰፈር አለ የነበረው ቺንቀን ነበረ። ይኸው አንዷ ልጄ ብላ መታለች። አሁን ሁሉም ከማናንሽ እያሉ ይተለተሉላል። ለነገሩ ልጅ ጸጋ ነው።
ኧረ እባክህ ልጅ ጸጋ ነው። ጸጋ የሚሆነው በትዳር ካገባሃት ሴት ሲሆን ነው። እሺ እች እኮ ሚስቴ አይደለችም። ልጅ ጸጋ ነው ይለኛል።
ችግሩ ያለው እኮ አንተው ራስህ ጋር ነው። ይኸውልህ ችግሩ ምን መሰለህ፣ ዝም ብለህ ከማታውቃቸው ሴቶች ጋር እየሄድክ መተቃቀፍ ቀይ ነው ችግሩ። ቆይ እሺ አሁን ምን ልታደርግ ነው?
ምን አውቃለሁ ምን እንደማደርግ እንዴ? እኔ እኮ አንዱ ቀላጅ በኋላ ላይ እኔ ነኝ አባቱ ብሎ ይወስደዋል ብዬ ብጠብቅ ብጠብቅ መሸ። ልጁ ደግሞ ሽጉጥ ብሎ እላይ ላይ ነው የተኛው። እንዴ ጠዋት ራሱ ወደዚህ ስመጣ በመከራ አላቅቄው ነው። ምን ማድረግ እንዳለብኝ ራሱ አላውቅም።
ስማ ግን እሺ፣ የትናንትና ወዳጅ ኮቹን አናገኛቸውም?
ኧረ እባክህ እነሱም ሌላ ልጅ አለ ብለው ሊያመጡ። ስማ ይኸውልህ፣ ከዚህ በኋላ እንደዚህ አይነት ነገር አልሞክረውም። ለምን ቆርጬ አልጥለውም? እንዴ
እኔ እኮ የሚመቸኝ ይሄ ወኔ ነው። ትንሽ ስትቀመቅም በቃ ይሄን ሀሳብህን ቀይረህ ባስማትም ቢሆን ታሳድገዋለህ።
ገልፍጥ አንተ ምን አለብህ?
እኔ ግን ሰላምዬ በጣም ንፍቅ ብላኛለች። ትናንትና ማታ ረጅም ሰዓት ነው ብታይ በስልክ ስንጀናጀን የነበረው። ምን እንዳለችኝ ታውቃለህ? ብሩኬ እራቱን በላ ግን normal ነዋ፣ ለምን እራት አንበላም አለች።
ታዲያ እንደዚያ ከሆነ አገኛታ በቃ ሽቶህን ፏፏ ብለህ ታጥባ አገኛት። እኔ ግን አልሞክረውም። እሺ ብቻህን ነው የምታገኛት። እኔ ከዛ ጡጦውን ካልጣለ የልጅ ሽማግሌ ጋር ተገናኝቼ እናት ማናት እያልኩኝ እየተዳረቀ እናመሻታለን።
ብሩኬ ደግሞ ጓደኛዋም እኮ አለች። እሷ ደግሞ ታውቃለህ አንተን ማግኘት ትፈልጋለች።
እንዴ ያቺ ቆንጆዬዋ ልጅ?
ታዲያ
አዎ በእናትህ ስልኳን እኮ ስታይ ነበር። ከዚህ የልጅ ሽማግሌ ጋር ስዳረቅ እኮ ሳልደውልላት ቆየሁ። እንዴት ነው መሄድ አለብኝ አይደል?
አዎ ግን እሺ ጡጦ የሚጠባውስ ልጄ?
ኧረ እሱ አክስቱ ትንከባከቧለች። ና እንሂድ እንሂድ እንሂድ። ነቃሽ? አስተኛኘትሽ እኮ የምትነቂ ማትመስይ።
እንዴ መቼ አስተኛኸኝ ታዲያ? ነገ የምታገኘኝ አልመሰለህም እኮ።
ይህንን ሁላ ካስታወስሽማ አልሰከርሽም ነበር ማለት ነው።
አዎ የምረሳው ትዝታ እንዲኖረኝ አልፈልግም። አንተን በደንብ ማወቅ እፈልጋለሁ።
ያዕቆብ እባላለሁ። ይቅርታ ቶሎ ወደ ቤት መሄድ ስላለብኝ ነው። እሺ አንድ የሆነች ጉዳይ ነበረች።
ሁሌ እንደዚህ ባይሆን ግን ደስ ይለኛል።
ማለት ብንደዋወል ሻይ ቡና ብንል አንተን በደንብ ማወቅ እፈልጋለሁ።
ያን ያህል እኮ ጥሩ ሰው አይደለሁም። ማለት እኔን ለማወቅ የሚያጓጓ ምንም አይነት ስብዕና የለኝም። ሰላም ስለ እኔ ያልነገረችሽም እንዴ?
ተጫዋች እንደሆንክ ጆፌ ጥለህባት እንደነበር ምናምን ነግራኛለች። ግን ለምን ሶስተኛ ሰው ጣልቃ እናስገባለን? ስለ አንተ ራስህ አትነግረኝም?
እሺ፣ በደንብ እነግርሻለሁ።
ቆይ ምግቡን አንተ ነህ የበላኸው ወይስ መንፈሱ ነው?
አንቺ ሴትዮ ያምሻል እንዴ? ቆይ እኔ ስጀምር ከመቼ ጀምሮ ሌሊት ተነስቼ ምግብ በልቼ የማውቀው?
ታዲያ ማን የበላው? ቴዲ እንዳለ ቴዲ ደግሞ ታጋድሟል።
አንቺ ቆይ ግን መንፈስ ገብቶ በልቶት ይሆን እንዴ? እርግጠኛ ነሽ አንቺ አልበላሽም?
እንዴ እኔ በበላ ኖሮ ምንድን ነው የሚያስጠብቀኝ? ደግሞ ብትጠይቀኝም እኔ ነኝ የበላው ብዬ መልስልህ ነበር።
ልክ ነሽ። በቃ ይኸውልሽ መንፈሱን ጥሪውና እናውራው።
ሂድ እባክህ ራስህ ሂድና ጥራው።
ምንድን ነው ጎረምሶቹ ምንድን ነው የምትጨቃጨቁት?
ኧረ እንኳንም መጣ። ኧረ ያለች ግባና ብላ በለው። እንዴ እጃችን ላይ ሞቶ ደግሞ በረሃብ ሌላ ጣጣ እንዳይመጣብን።
ልጁ እስካሁን ወደ ቤቱ አልሄደም እንዴ? ቆይ የሆነ እሱንና ቆይ እስካሁን ምግብ የሚባል ነገር አልቀመሰም? ያማችኋል እንዴ እናንተ?
ቆይ ተረጋጋ። እኛማ እኮ እንደው የምናደርገው እንኳን እኮ ቢጨንቅን ከልጅነት ጀምሮ ምንድን ነው የምትወደው ምግብ ምንድን ነው ብለን ሰርተን ብንሰጠው አልበላም ወይ ፍንክች አለ። በሰፈሩ ሽማግሌ ቢለመን ቢለመን ምን ሆነ ነው ሲባል እኔ በአባቴ እጅ ካልሆነ ምግብ ንክች አላደርግም ብሎ ግግም ብሏል። እንግዲህ ግባና የሆነ ነገር በለው።
የአባት ፍቅር የተራበ ማለት ይሄ ነው። ኧረ ጦርነቱ ተጀመረ።
ቆይ ቆይ ግን አንዴ ያላመኑ አባትን በለው እንዴ ርዕሱን ማለት ያው የጦርነቱን ነው።
ምን
አለቀን ዛሬ።
ስማ baby፣ ማን ነበር ስምህን ያልከኝ?
ቴዎድሮስ ያዕቆብ።
እሱን ይኸውልህ መታወቂያ ምናምን ስታወጣ ትጠቀምበታለህ። ያዘው። እሺ። ለምንድን ነው ምግብ አልበላም ያልከው?
እናቴ አባትህ በልቶ በእጁ ካላበላ እንዳበላ ብላኛለች። የእናቴን ቃል ደግሞ ማጠፍ አልፈልግም።
ተው እንጂ እኔ ስራ ፈትነኝ እንደ አንተን ቁጭ ብዬ ሳበላ ምውለው።
ስራ አጥ መሆንን አልነገረችኝም፣ ግን አንተ እንድታበላኝ ነው የነገረችኝ።
እሺ ሌላስ የነገረች ነገር የለም? ቃል ያስገባችልህ ነገር ምናምን?
አባትህን ጠብቀው ብላኛለች።
እዲዲ እሱ ነበር የቀራችሁ። ጭራሽ bodyguard ም ልትሆነኝ ነው።
አይደለም፣ ከሌላ ሚስት ነው የምጠብቅ። ከእናቴ ውጪ እንዳታገባ።
እርፍ! ይኸውልህ አሁን ተነስተህ ምግብህን ትበላለህ። ከዛ እናትህ ጋር ቀጥ ብለህ ሄደህ አባቴ አይደለም ብሎኛል ትላታለህ። እሺ።
አንደኛ አንተ ካላበላኝ አልበላም። ሁለተኛ እናቴ ሩቅ ሀገር ነው የሄደችው። ሶስተኛ አባቴ ነህ። ደሜን ውሰድና አረጋግጥ።
እባክህ ዘር በል ወደዛ። ይቀልዳል እንዴ? ይሄን ዲኤንኤ ማስፈራሪያ ያደረጋችሁት እንዴ? ለዲኤንኤ የማወጣውን ለአንተ ማሳደጊያ ባውሎ አይሻለኝም እንዴ? እንዴ?
እሺ አሁን ታበላኛለህ አታበላኝ?
የኔ ውድ ደህና ነሽ? ግን ቀኑን ሙሉ ዝም ብለሽ ነው ያልሽው።
ደህና ነኝ ሰላም። እኔ የምልሽ ስለ ያዕቆብ አንቺ የምታውቂው ለየት ያለ ባህሪ አለ እንዴ?
አልገባኝም። ለየት ያለ ማለት?
እኔ እንጃ፣ ብንቀራረብ ስለው ቶሎ ትጠይኛለሽ አለ።
ያው ትንሽ ዱርዬ ነው ነግሬሽ የለ የማታውቂ መስሎት ፈርቶ ነው።
እንዴ ለምን ይፈራል?
ወዶሽ ይሆናላ። አውርቄ የፈራው አንቺን ነው። ያ ማለት እየተጠነቀቀልሽ ነው።
እንጃ አይመስለኝም። የሆነ የፈራው ነገር ብቻ አለ። እስኪ ለማንኛውም እናያለን።
ሁሉም ፋብሪካ የምርት እጥረት ገጥሞናል ብለዋል።
ምን ማለት ነው እሱ ደግሞ? እንዴ አሁን ነው እንደሚነግሩኝ ታዲያ? በዚህ ሰዓት ከየት ነው የምናመጣላቸው? መጀመሪያውኑ ሪፖርት አያደርጉም ነበር እንዴ?
እንጃላቸው። ምናልባት ጊዜ አጥተህ ስላልጎበኘሃቸው ይሆናል።
አንቺ ደግሞ ምን እያልሽ ነው? የምትናገሪውን ታውቂዋለሽ? ምንድን ነው? ደህና ነሽ ግን?
እስቲ እየኝ፣ ምንም የተቀየረ ነገር የለም? ለውጥ አይታይህም?
ብቻ አረገዝኩ ልትይኝ እንዳይሆን።
ውሳኔህን እንኳን እንዳላቅ መች እድል ሰጠኸኝ። ቢሮ አትገባም፣ ብትገባም ሰው አያጣህም፣ ስደውልም አታ
ይኸውልሽ ማነሽ ሀና፣ ለምን የሆንሽውን በትክክል አትነግሪኝም? ምንድን ነው የሆንሽው?
እርጉዝ ነበርኩኝ ግን አስወረድኩት። ይህ ሁሉ የሆነው ደግሞ ባንተ ነው፣ ባንተ ነው። ኃጢአት ነው ያሰራኸኝ።
አክስቴ በእናትሽ አጫውቺኝ። እሺ ይቅርታ እህቴ፣ በእናትሽ አጫውቺኝ።
ቆይ አንተ አይደክምም?
ኧረ አይደክመኝም።
እኔ ግን ይደክመኛላ። አክስት አይደለሁም? ትልቅ ሰው እኮ ይደክመዋል። በቃ እንደውም ከእንግዲህ በኋላ አክስት ነኝ። እሺ ሊያደርቀኝ ነው እንዴ? ግን ከዚህ በኋላ እኛ ጋር ነው የምትኖረው? ማለቴ እናት አትወስድም?
አልፈልግም። እኔ ከአባቴ ጋር ነው መኖር የምፈልገው።
የስ ልጅ እንደውም ታናሽ ወንድሜ ትምህርት ቤት ይዤ እሄዳለሁ። ከዛ አንድ ሰው ትምህርት ቤት ቢነካ አጋጭልሃለሁ። እሺ ደግሞ እኔንም የሚመቱኝን ሰዎች ትፈነክትልኛለህ። እሺ
ፈሪ መሰልኩሽ? አንድ ሰው ወንድ የሆነ ይንካሽ እፈነክተዋል።
ቶም ኤንድ ጀሪ ልክፈትልህ አይደል?
የአይጥና የድመት። እኔ ህፃን መሰልኩሽ እንዴ? እሱ እኮ ለፋራ ህፃኖች ነው የሚከፈተው።
ድሮስ አንተን እንደ ልጅ ማየቴ ኢሳት ነበር ለአንተ መክፈት።
ሰላም ነው? ሰላም ነው ያለች ልጅቷ። እሺ
ምን ነው ምን ሆነሃል? ፊት ጠቋቆረብኝ። ውሎ ስራ አሪፍ አልነበረም?
አይ ደህና ነኝ። እባክሽ የሆነ ስራ እየሰራው ነበር እና ስራው እንደዚሁ ዝም ብሎ አልስተካከላለና ትንሽ አሳሰበኝ። ለዛ ነው። እንዴት ነው እናንተ ጋር?
አይዞን፣ ስራ እኮ ሁሌ አሪፍ አይሆንም። እኛ ራሱ ስንት ቆይተን ዛሬ የሚገርም ስራ ሰራን እና እኔ ስራ ስልክ የጠበኩኝ ነው እሄዳለሁ። አብራችሁ ነው ዛሬ የምትቆዩት፣ እንዳይደብርህ።
ቆይ ምንድን ነው እንዴ ስራችሁ? አስመጪና ላኪ ምናምን ናችሁ መሰለኝ። አሃ ከኢንቨስተሮች ጋር ነዋ የተገናኘሁት ወይስ ዲያስፖራዎች ናቸው?
Sales ነገር ነው የምንሰራው። ውክልና ወስጄ ጨርቃ ጨርቅና የቀለም ማምረቻ ጥሬ እቃዎችን አስገባለሁ። ግን ገና መጀመሪያ ነው።
እየቀለድሽ አይደለም? የምርሽን ነው አይደል የምትነግሪኝ?
እንዴ በዚህ ቀልድ እንዴ ያዕቆቤ?
አልገባሽም እኮ ርብቃ። እኔ የምሰራበት company የጥሬ ዕቃ አቅርቦት ችግር አጋጥሞት ለመዘጋት ከጫፍ ላይ ነው ያለው። እናንተ እንደዚህ አይነት ነገር የምትሰሩ ከሆነ ምናልባት profile ሽን በደንብ የምትነግሪኝ ከሆነ እኮ ያው ለእኛ የሚስማማ ነገር ካላችሁ ለምን ሌላ ሰው እንፈልጋለን? እናንተ ነው አንመርጥም እንዴ?
ደስ ይለናል።
እሺ እስቲ ንገሪኝ በአጭሩ።
ስላወቅኩ በጣም ደስ ብሎኛል።
እኔ ግን በጣም በጣም ነው ያዘንኩት።
ለምን?
ኧረ አውቄ ነው። እኔም በጣም ነው ደስ ያለኝ።
ዛሬ በጣም ደስ ብሎኛል። የህይወቴ ትልቁ የምለው ምዕራፍ አንድ እርምጃ የተራመደበት ቀን ነው እና ይሄን ደስታዬን ትጋራኛለህ ብዬ ነበር ያሰብኩት።
አዎ እኔም እኮ ደስ ይለኛል። ግን ያው ከፊታችን ብዙ ቀኖች አሉ አይደል? እና ደግሞ ይሄ ደስታ አንሶላ ከመጋፈፍ ከሚገኘው ደስታ ጋር ሲነጻጸር የሰማይና የምድር ነው። እሺ እና ከየቱን ጀምር ታዲያ?
Room ከመያዝ እንጀምር። እሱ ይቀድማል መሰለኝ።
Yes, let's do it።
ምንም ወሬ አልፈልግም። አሁን ውጪልኝ።
ምን እንደተፈጠረ ንገረኝና አውጣልሃለሁ። ደግሞ እኮ ምን እንደተፈጠረ አውቃለሁ። አይቻልም።
በቃ ምንም አላይሽም። አሁን ውጪ ልተኛበት።
እንዴ ወንድሜ እኮ ነህ። እንደ ስትሆን ጸጥ እንድልህ ነው የምፈልገው። አሁን ምን እንደተፈጠረ ንገረኝ። ደግሞ እኮ አይንህ አብጧል። በበረዶ አሽልሃለሁ። እሺ እሺ። አሁን ምንድን ነው የተፈጠረው? ያዕቆብ ይህንን ነገር ካወቀ ምን እንደሚፈጠር ታውቃለህ።
እሺ፣ ግን ምንም ቢፈጠር ለያዕቆብ እንዳትነግሪው።
እሺ ምንድን ነው የተፈጠረው? አልነግረውም።
በጣም እየወደድኩት ነው። ይሄ ቋንቋ ላይ አግባባን ይችላል ወይ ደግሞ ከአንተ ጋር በመሆኔ በጣም ደስተኛ ነኝ በሚለው ውሰደው።
ምርጫው ለእኔ ብትይው አይሻልም? ግን ደህና ነሽ አይደል?
ዱርዬ እንደሆንክ አውቃለሁ። በህይወት ውስጥም ብዙ ሴቶች እንዳሉ አውቃለሁ። ሌላ ስለ አንተ እንዳላቅ የፈራኸው ነገር ምን እንደሆነ ግን ሊገባኝ አልቻለም። ስለ ሴቶቹ ከሆነ በደንብ አውቃለሁ። እኔ ከእነሱ የተሻልኩ ከሆንኩ ከሁሉም ልነጥቅ እችላለሁ።
ሮማንሷን በጣም ወድጃታለሁ። በቃ አሁን እንነሳ።
ንገረኝ። ቆይ ምንድን ነው ስለ አንተ እንዳላቅ የፈራኸው ነገር?
ርብቃ፣ ሁሉንም እኮ በጊዜውና በሰዓቱ ነው የምናውቀው። እንወቅ ብለን የምናውቃቸው ምንም ነገር የለም። ገባሽ አይደል ርብቃ?
እሺ በቃ እንሂድ።
አዎ። ምን አንቺ ልትነግሪኝ የፈለግሽው ነገር አለ?
አይ የለም፣ አሁን ጊዜው አይደለም። ጊዜው ሲሆን ሁሉንም ነገር ታውቀዋለህ።
ምንድን ነው? በሰላም ነው መስፍን?
ምን ሰላም አለ? እናንተ ቆይ ከቤተሰብ ነው እንዴ?
ምኑ?
ሴሰኝነቱ ነዋ። አንተ የመንደሩን ሴቶች ማስለቀስ ሳያንስ ልጄ ገና ከማበቧ ካልቀነጠስኩ እያለ ወንድም በሬን እየዞረ ነው ወይስ የአንተ ስላልተሳካ የኔን ቤተሰብ ለማበላሸት ልከው ነው?
ይኸውልህ አሁን አፍህን መክፈትህን ተወውና ምን እንደሆንክ በስነ ስርዓት ተናገር። ደግሞ የኔ ወንድም ነው የአንተን ሕፃን ልጅ የሚያስቸግረው?
ማስቸገር አይደለም፣ እየመጣ በየአጥሩ ሲያስገለፍጣት ይውላል። ማለቴ እያሳሳታት ነው። ትላንት አይነ ስውሩን አጥፍቼ ላለሁ ዳግም በሬ ላይ ዝር ቢል ግን ሬሳውን በር ላይ ጥልልሃለሁ።
አየሁ አይደል?
አባቴ።
ተቀመጥ። የታለ ያ ጎረምሳ? ታሪኩ የታለ? የታለ?
አባዬ ምን ሆኖ ነው? እኔ እንጃ፣ ራሱን የሚያውቀው አይመስለኝም።
ሸፍነው፣ በደንብ ሸፍነው። ኧረ ምን ሆነህ ነው እንደዚህ ሆንከው? በሰው ፊት ነው ያዋረድከኝ ታሪኩ። እንዴ አንተ ህፃን ልጅ አይደለ እንዴ? ከምን ዕድሜ ደርሶ ነው ሴት ላይ መንጠልጠል የጀመርከው? ምን አይነት ድፍረት ነው? ተናገር እንጂ ምን ይዘጋል?
አረ እንዳሰብከው እኮ አይደለም ወንድሜ።
ታው እንጂ እስቲ እንዳላሰብኩት ነገረኛ። ምንድን ነው የሆንከው? ማነው አይንህ እንደዚህ ያደረገ? ስትሰርቃቸው ነው ጠጥተህ ስትንገዳገድ? ሴት ልጇን ያማገጥክበት አባት ነው አይደል አይንን የጠበሰ? ወይኔ እሱ እንደውም ቀላል ነው ያደረገ። እኔ ባገኝ ኖሮ እገልህ ነበር።
ቆይ አንተ ሲጀመር ህይወት አለ እንዴ? እኔ እኮ እንደዚህ የሆንኩት ገና ለገና ከልጅቷ ጋር ቆሜ ስላወራው ነው። ለምን እንደቆምን ስለምን እንደምናወራ እራሱ እኮ አልጠየቀኝም። ደግሞ አንተ መተህ ትደግፈዋለህ። ቆይ ታዲያ እኔ በዚች ጉዳይ እንደዚህ ከተባልኩ አንተ በየቀኑ የምታስለቅሳቸውና ግፍ ለምትሰራባቸው ሴቶች ምን ልትሆን ነው? ምን ልትባል ነው?
ጭራሽ እየሰደብከኝም ነው።
እየሰደብኩ አይደለም፣ እውነቱን ነው የምናገረው። ሲጀመር እኮ ታናሽ እህት አለች። ወደፊት ምን ሊያጋጥማት እንደሚችል ራሱ እኮ አንድ ቀን ዞር ብለህ አስበህ አታውቅም። አዎ ልጅቷ የትምህርት ቤት ጓደኛዬ ነች። ሌላ ምንም ግንኙነት የለንም። የዩኒቨርሲቲ ፎርም መሙያ ጊዜ ስለደረሰ ምን መሙላት እንዳለብንና ምን መማር እንዳለብን ለመነጋገር ነበር የተገናኘ ነው። ግን ማንም ምንም ሳያውቅ እንደዚህ ያደረጉኝ። ደግሞ የሁሉ ነገር የሆነው ባንተ ነው። እሺ የወንድሙ ቢጤ ተብዬ ነው እንደዚህ የተደረግኩት። እኔ ቤተሰቤና ወንድሜን መርጬ ነው እንዴ ቆይ የተወለድኩት? እሺ አሁን መሞት ያለበት ማን ነው? መሞት የሌለበት ማን ነው? ንገረኝ እንጂ።
ያዕቆቤ ማውራት እንችላለን?
ከስራ ውጭ ስለምንም ነገር ማውራት አልፈልግም።
ይገባኛል፣ አዝነህብኛል። ግን ለምን እንዳደረግኩት እንኳን አልጠየከኝም። ፈርቼ ነው፣ አትፈልገውም ብዬ ነው ያስወረድኩት።
ከስራ ውጭ ስለምንም ነገር ማውራት አልፈልግም አልኩሽ እኮ። በቃ ተይኝ።
ደስ ይልሃል ብዬ አስቤ ነበር። ቆይ ልጁን ትፈልገው ነበር እንዴ?
አንቺ ያምሻል እንዴ? የማወራው ነገር አይገባሽም? ስለምን ልጅ ነው የምታወሪው? የሁሉ ነገር እስኪፈጠር ድረስ የት ነበርሽ እንዴ? እኔና አንቺ አንድ ቀን ለደስታ ያደረግነው ነገር ለልጅ መውለድ ነው እንዴ? በዛ ተስማምተናል። ልጅ መውለድ ማለት እኮ ሁለታችንም ስንፈቃቀድ የሚሆን ነገር ነው። አንቺ ስንተኛው ክፍለ ዘመን ላይ ነው ያለሽው እንዴ? ትጨነቃለህ ትለኛለች እንዴ? ለምን ብዬ ነው የምጨነቀው እንዴ? በራስሽ እንዝላልነት ባመጣሽው ነገር አረገሽ፣ ከዛ በኋላ አስወረድሽ፣ አለቀ ነገሩ። ምን ቤት ነኝና ነው እኔ የምጨነቀው? አሁን ውጭ እንዴ ርብቃ፣ ሰላም።
እባክሽ ርብቃ ጠብቂኝ። እባክሽ ርብቃ ቁሚ፣ ተረጋጊ፣ እናውራ ጓደኛዬ። ይገባኛል ጓደኛዬ፣ እባክሽ እናውራ።
አይገባሽም ሰላም። እኔም እኮ የገባኝ አሁን ነው። ለካ ሲጠነቀቅ የነበረው ይሄ ማንነቱ እንዳላቅበት ነበር፣ ይሄን ጨካኝነቱ እንዳላቅ ነበር።
ስለ ሁለቱም አናውቅም። አውቃለሁ የሰማነው ነገር ይከብዳል። ያ ማለት ግን አንቺ ነው ማለት አይደለም።
ያው ነው ሰላም። ለሱ አብሮ ማደራችን ከአንድ ቀን የዘለለ ደስታ ውጪ ምንም ትርጉም የለውም። ነግሮኝ ነበር። እኔ ነኝ አልገባም ያለኝ። እኔ እኮ ሞኝ ነው የሆንኩለት። ምን እንዳስነካኝ አላውቅም ሰላም። እኔ በጣም ነበር የወደድኩትኝ። ከሱ ጋር ስሆን ነገር አለሙን ሁሉ ነበር የምረሳው። አብሮ ማደራችንን እንጂ አብሮ ማደሬ እንኳን የሚያመጣብኝን መዘዝ አላሰብኩትም ነበር።
ጓደኛዬ ተረጋጊ። ለመፍትሄው እጅግ በጣም ሰፊ ጊዜ አለን። ቢያንስ ሊያመታት ድካምሽን፣ ስራሽን አስቢ። ቢያንስ እሱ
ከፍቅር ይበልጣል ሰላም። እኔ አሁን ካለሁበት ነገር መውጣት ነው እሺ የምፈልገው።
ይገባኛል እኮ ያዕቆብ፣ ግን በቃ ተረጋግተህ ነገሮችን ማሰብ አለብህ። ወይም ምናልባት እሷ የሰማችው ነገር
ትስማ እንዴ! ምንድን ነው ሰማች ማለት? እሷ ምን እንባ ጠባቂ ተቋም ነች እንዴ? እሷን አልተናገርኩ፣ እኔ የተናገርኩት ሌላ ሰው ነው። ነገሩ እኔ ነኝ ቅሌታ። ይኸው ሰው የሚባል ነገር አያወጣልኝም።
ይኸውልህ ያዕቆብ፣ መረጋጋት አለብህ። ሴቶች ምን ያህል አስቸጋሪ እንደሆኑ መቼም ላንተ አልነግርህም። ቆይ ደግሞ ማን ብትሆን ነው ለእሷ ይሄን ያህል መቸገር? አንተ ልጅ ግን ወድሃታል እንዴ? መቼም የሚወድ ልብ እንደሌለ ራስህ ነግረኛል።
ገዛዋ። እኔ ደግሞ የሚገርመኝ ምን እንደሆነ ታውቃለህ? እንዲህ ሰውን እሳት ውስጥ የምትከቱት ከዳር ላይ ሆናችሁ የምታሟሙቁ ግለሰቦች ናቸው። ወይ ይሄ ድርጊት አሁን የሚደነቅ ነገር ሆኖ ነው የምታደንቀኝ? ምንድን ነው ያደረግኩት? ትምህርት ነው? ዲግሪ ያለው ምንድን ነው? ወይ ይኸውልህ እርሜን አንድ ሰው ብጠጋ ይኸው እኔም ሰው ሆኜ ሰው ተጠራጣሪ ሆኜ ቁጭ አልኩ። ከህንድ እስከ እብድ አለ ያልደረስኩበት ቦታ አለ። ግን ምን አገኘው? ምንም። ይኸው አንድ እጅ የገባ ያልኩትን ነገር እንኳን አጣ። ምን የተጠቀምኩት ነገር አለ? ምንም።
ይገባኛል እኮ ያዕቆብ።
አይገባም። ቢገባህማ ኖሮ እንደ ድንጋይ አታየኝም ነበር። እንዴ እኔ ልብ የለኝም እንዴ? ግጥም አድርጌ ነው የማፈቅረው። አዎ አፈቅራለሁ። ያው አሁን እሺ የት እንደሄደች የት አውቃለሁ? ምንም አላውቅም።
እኛ ነን የማናውቀው። ሰላም ደግሞ ስለዚህ ነገር ልታውቅ ትችላለች። ስለዚህ ነገ ጠዋት ሄደን ስለ ሁሉም ነገር እሷን ብንጠይቃት አይሻልም?
ወይኔ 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 ያዕቆቤ ወይኔ ወይኔ ቆይ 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 ቆይ፣ ሲጀመር እሱ ማነኝ ነው የሚለው? መደባደብ አይደል የቀረው? ናና ደብድበኝ በይው፣ ና ውጣ በይው። ወይኔ እውነቱን ነው። ለነገሩ ማፈሪያ ነኝ፣ ውዳቂ ነኝ እኔ። ናና ውዳቂህን ጣል በይው።
አባቴ ደህና ነህ?
ተው በእናትህ፣ እኔ አባትህ ባልሆን ይሻላል። ወንድሙ የሚያፍርበት፣ ጓደኞቹ የሚሳለቁበት፣ ፍቅረኛው የተጸየፈችው አባት ምን ይሰራላል? ሰው እኔ አባት አሉን ይቅርብ እባክህ።
አይደለም፣ አብሮኝ ያደጉት እኮ ሁሉም አባት አላቸው። እንዳንተ የሚሰክርም አባት አላቸው። እኔ ግን አባት ስላሌለኝ ያስቀኑኛል። አሁን ግን ማንም አያስቀናናኝም። ለምን አባት አለኝ።
በአባትህ ትኮራለህ?
በጣም። ደግሞ ትምህርት ሲጀምር ይዘኸኝ ትሄዳለህ አይደል? አባቴን እዩት እያልኩኝ አስቀናናቸዋል።
እህቴ በጣም በጣም ይቅርታ አድርጊልኝ። እሺ? አሳፈርኳችሁ። ኧረ በቃ እኔ ልተኛ።
እኔ በማገላገል ይደክመኛል ብዬ ነበር።
እሺ በቃ አሁን በቃ ቢሮ እንገናኝ። ቢሮ መጣ። እሺ እሺ እሺ።
ያዕቆብ
ምነው በሰላም ነው? ሰላም?
አዎ በሰላም ነው። የማወራ ጉዳይ ስላለኝ ነው በጠዋት የደወልኩልህ።
አደራሽ ስለ ርብቃ ብቻ እንዳይሆን። ምን ርብቃ ሰላም አይደለችም እንዴ?
አዎ ስለ እሷ ነው። አሁን ደህና ናት፣ ግን ጊዜ የለንም ያዕቆብ፣ ልናጣት እንችላለን።
ምን እያልሽ ነው? ማለት ሰላም ምን እያልሽኝ እንደሆነ ገብቶሻል?
ይኸውልህ ያዕቆብ ተረጋጋ፣ የምልህን አዳምጠኝ። ርብቃ እርጉዝ ናት። ማርገዟን ደግሞ ያወቀችው ቀኑ ከሄደ ነበረ። እንዴት መናገር እንዳለባት በጣም ጨንቋት ነበረ። ታውቃለህ፣ ስህተቱ ያንተ ስላልሆነ ኃላፊነቱን ወስዳ ለማሳደግ ዝግጁ ነበረች። ግን አንተን በዛ መልኩ ስታይ በራሷ በጣም ነው ያፈረችው።
እኔ ምን ብዬ እንደምናገር ራሱ አላውቅም። ግን የሆነ ሆነ። የምርሽን ነው ግን ርብቃ እርጉዝ ናት?
ምን ዋጋ አለው? ጽንሱ ብቻ ሳይሆን እሷንም ልናጣት እንችላለን። ለማስወረድ ወስናለች። በዛ ላይ ጊዜው ስላለፈ በባህላዊ መንገድ ነው የምትሞክረው።
እባክሽን እባክሽን ሰላም የት እንዳለች ብቻ ንገሪኝ። Hello ሰላም፣ ይኸው ያልሽኝ ቤት ሄጄ እኮ ቦርሳዎቿን ምናምን ይዛ ወጥታለች አሉኝ። እባክሽን ሌላ የምትገኝበት ቦታ ካለ ጠቁሚኝ። ምን?
ማን ነው
ሌባ ሌባ!
አንቺ እዚህ ቆመሽ ከምታይ በሩን አትከፍችም እንዴ?
በቃ እኔ ቃሌን ማጠፍ አልፈልግም። አልከፍትም አልኩ አልከፍትም። በግድ ነው እንዴ? ጎሽ እናቱን አገኘ።
እናቱን አገኘት ያለሽ እንዴ? ልካ ሲያምን ልጁን ትመጣለች እንዴ? ቀንድ ቀንዷን ብያ እንዴ ማባራት።
እንዴት ብዬ ነው የምረጋጋው? ብሩኬ እንዴ ወደ ሞት እየሄደች እኮ ነው። ይህንን እያወቅኩ ነው የምረጋጋው? ሞራል ውስጥ አለኝ።
ታዋ ምን ለአንተ አዲስ ነገር እኮ አይደለም።
ምን
ማለቴ ተቀይራል። ያው ደግሞ የቻልከውን ያክል ሞክራል።
አልሞከርኩም እንዴ? መሞከር ማለት እንደዚህ ነው እንዴ? ቁጭ ብሎ ቢራ እየጠጡ ከንፈር መምጠጥ ነው መሞከር?
ታዲያ ምን ፍንጭ አለ? እንኳን እኛ የገዛ ጓደኛዋ ሰላም እንኳን ያለችበትን ቦታ አታውቅም።
አንተስ ቴሌ ምናምን የምታውቀው ሰው የለም? ያ በስልኳ የሆነ ያለችበትን ቦታ የሚያውቅ ከሆነ የሆነ ነገር ምናምን የሚል ከሆነ ችግር የለውም እናወጣለን። የሆነ ነገርም ክፈሉ የሚሉን ከሆነ ችግር የለውም እንከፍላለን። እስቲ ሞክር እባክህን። እስቲ ቸሮር ያሰማ። Hello።
አባትየው የልጅህ እናት ነኝ ያለች ሴት መታ ተቃቅፈውልሃል። ሁኔታዋ ምንም ደስ አይልም። ሳትወስደው ነው።
ወዴት አባቷ ነው የምትወስደው እንዴ? ያ ታሪኩ ተብዬ ጎረምሳ እኔ ላይ እንደዛ ከሚጮህ እሷ ላይ እንደዛ አይጮህም እንዴ? ወዴት አባቷ ነው የምትወስደው? ይኸውልሽ ትሰሚኛለሽ? ታሪኩ ለሚባለው ጎረምሳ እኔ ላይ ከምትጮህ እሷ ላይ ጉልበትህን አሳይ በይው።
የትም እንዳትወስደው መጣው።
ደግሞ ምን ተፈጠረ?
እንዴ የቴዲ እናት ተብዬ መጣች ነው እኮ የሚሉት። ኧረ ና እንውጣ፣ ሂሳብ ክፈል ነው።
እኔ ግን ቀስ በቀስ እናቱም አባቱም የሚመጡ አይመስልም።
ለምንድን ነው ደግሞ እነሱ የሚመጡት?
እንዴ እኔ ምን አውቅላቸዋለሁ? በቃ ሲመስለኝ ሲመስለኝ የቤት ኪራይ አልመቻች ሲልላት ነው እዚህ ከች ያለችው።
እና እኛ ምን አገባን? ሚስትነቱ እንደሆነ ለሱ ነው። ምን አገባን እንዴ?
ግን በጣም ነው የሚያናድደው። አክስት አደረገኝ እሺ ብዬ ተቀበልኩ። አሁን ደግሞ አማች ሊያደርገኝ ነው እንዴ? ያለ እድሜ ይሁን ሁላ ነገር
አይደለ? እንደው አንቺ እኮ የሆነ ጥናት እኮ ቢደረግብሽ stuck አድርገሽ ነው እንጂ ሉሲን ራሱ በእድሜ ትበልጫታለሽ። እኔ ያዝዛለሁ። አክስትነት ያንስሻል። አንቺ ቅድመ አያትነት ራሱ ሲያንስሽ ነው እንዴ?
እሺ አሁን ምን ሆኖ ነው እንደዚህ ቆየው?
ምን አቅለታለሁ?
ቆይ ግን ማን እንደሆነች ታውቃለህ?
እንዴ ለካ እሱም አለ። አንተ በፍጹም አላሰብኩበትም። ቆይ ማን ልትሆን ትችላለች?
እኔን ትጠይቀኛለህ እንዴ? እሱንማ ራስህ መልስ።
ራስ መልስ ይለኛል እንዴ? ጎረምሳ ልጅ እኮ ነው የላከችብኝ። ያን ሁሉ ጊዜ እንዴት ብዬ አስታውሳለሁ? ወይኔ ብቻ ያቺ ምላሳም ሴትዮ እንዳትሆን። ማን ነበረ ስሟ? አዎ ሰብለ። እሷ ከሆነች አለቀልኝ። በቃ ማይግሪኔ ነው የሚነሳው።
ቆይ አንዲት ልጅ ብቻ ነው እንዲያርግዣለች?
በቃ እንዳትሆን የምፈልጋት እሷ ነች። በቃ እንዴ በዚህ ላይ ደግሞ የቤተሰብ ሀብት ላይ ምናምን እንደሆንኩኝ ካወቀች ደግሞ አለቀ ነገሩ። ምንድን ነው የሚሻለኝ ጌታ ሆይ?
ይኸውልህ አንተ አሁን ተረጋጋ፣ ተረጋጋና ሁሉንም ነገር ለማስታወስ ሞክር። በዛ ላይ ደግሞ እንዳለ የሚመጡትን ከልጅ ጥያቄ ውጪ ምንም ነገር ሊጠይቁ አይችልም። እሷን ደግሞ ይህንን ከማሰቧ በፊት ማስጠንቀቅ፣ ምንም ነገር ቢሆን አንፈቅድላትም።
እንዴ በፍጹም አንፈቅድላትም።
Hello ርብቃ፣ ምን ሆነሽ ነው? አሳስብሽኝ እኮ። ብታይ ያዕቆብ ሊያብድ ነው። ሲያሳዝን ርብቃ፣ ካላገኘሽው የሆነ ነገር ነው የሚሆነው። ምን?
ማን ነው? የት ማን ነች?
ጎሽ እንኳን መጣ። ሳታመልጥ ነው የደረስክባት። ገብታ አዋራት። ደግሞ ታሪኩን አስወጣት ስለው አይ ልጇ ነው ችግር የለውም አለ።
ምን ማለት ነው? ወስዳታለሁ ማለት እንዴ? እቃ ያስቀመጠች መሰላት እንዴ? ደስ ይላት የምትወስደው ደስ ይላት የምታስቀምጠው። ጆሮዋን ይዤ ነዋ ማስወጣት።
ጭራሽ ከነገላጋይ ነው የመጣው። እኔ እዚህ ሆኜ መጨረሻውን ባይ ነው የሚሻለው።
አልፈልግም።
እሺ በለኝ።
የት አለ ልጅ?
አባዬ።
አይዞህ መጥቼልሃለሁ። ማንም አይወስድህም። እሺ ማንም አይወስድህም። እንዴ ርብቃ፣
እንዴ ቆይ እንዴት እንደዚህ ሊሆን ቻለ?
ምንድን ነው? አልገባኝም። ይህን ሁሉ ነገር ሆን ብለሽ ነው ያደረግሽው?
ኧረ እኔ ምንም አውቀው ነገር የለም። እኔ አባቱ እዚህ ግቢ እንደሆነ ነው እንጂ አንተ አባቱ እንደሆንክ አላውቅም። ወይ ሲጀመር እያወቅኩ እንዴት ይሄ ሁላ ነገር አደርጋለሁ?
ቆይ ምን ማለት ነው? ቴዲ አንቺ ልጅ ነው ማለት ነው?
አንተ ልጁን ይዘህ ውጣ፣ እኛ ተረጋግተን እናወራለን። እናንተ እንዳሰባችሁት ቴዲ የኔ ልጅ ሳይሆን እዚህ ግቢ ያለው ሰውዬ አንተ ከሆንክ የአንተ ልጅ ነው ማለት ነው።
እንዴ ቴዲ ያንቺ ልጅ ካልሆነ ታዲያ እናቱ ማን ነች?
ቤቲ ናት። ቤቲ ማለት እዚህ ግቢ የነበረው ሰውዬ የቀድሞ ፍቅረኛ፣ የኔ ደግሞ የልብ ጓደኛዬ ናት።
ይህማ በፍጹም አይሆንም። እንዴት ሆኖ እንደዛ ይሆናል?
ይኸውልህ ያዕቆብ፣ አንተ ምናልባት ቤቲ እንደከዳችና ቃሏን እንዳጠፈች ይሆናል የምታስበው፣ ግን ነገሩ እንደዛ አይደለም። ቤቲ ለአንተ ስትል ነበር ከአንተ የራቀችው፣ አንተ እንዳትጎዳ በማሰብ።
በጣም እኔ እንዳልጎዳ ብላ ነው አይደል ያው ያደረገችው። እኔን እንዴት እንደጎዳችኝ የማውቀው እኔ ነኝ።
ይሄንን ያዕቆብ የሰራችው እሷ ነች። ምን አጎደልኩባት? ያለኝን በሙሉ ነው የሰጠኋት። ልቤን፣ እምነቴን፣ ሁሉንም ነገር። ዳግም ላይመለስ ጥላው ሄደች። ከዛ ይኸው የተበላሸው ያዕቆብ ተሰራ።
ይኸውልህ ያዕቆብ፣ ከአንተ በላይ ግን እሷ ነበረች እሺ የተጎዳችው። ቤቲ እኮ ከአንተ የራቀችው ካንሰር በሽተኛ እንደሆነችና ምንም ተስፋ እንደሌላት ሲነገራት ነበረ።
ምን?
አዎ በቃ ሞቴን ከሚያይ ብከዳው ይሻላል ብላ ተወችክ። ምክንያቱም የእሷን ሞት ማየት ለአንተ ምን ያህል ከባድ እንደሆነ ስለገባት። ከተለያያችሁ በኋላ እርጉዝ እንደሆነች አወቀች። ከዛም ወለደችው። እስከ መጨረሻዋ ሰዓት ድረስ ይህን ነገር እንዳልነግርህ ቃል አስገብታኝ ነበር፣ ግን አልሆነም። ቴዲ አባቴ ማን ነው እያለ ሲያስብና ሲጨነቅ ሳይ አልቻልኩም። ስለዚህ አመጣሁት።
እኔ ይህንን በፍጹም ማመን አልችልም። በፍጹም ማመን አልችልም።
በጣም የሚገርም ነገር ነው። ታውቂያለሽ፣ ሁሌም በደለኛ እንደሆነች የምትቀጥል ነበር የሚመስለኝ። ሴቶቹን ለስሜቴ ብቻ ነው የምቀርባቸው። ምክንያቱም እንደሷ በደል ሰርተውብኝ የሚሄዱ ይመስለኛል።
እሷ የነገረችኝ ማንነትህና አሁን አንተ ያለ ማንነት በፍጹም የተለያዩ ናቸው። እሷ ሁሌም ጸሎቷ ጥሩ ሚስት እንድታገኝ ነበረ። መልካም ሚስት ብታገኝ ደስታዋ ነበር።
ቆይ ስንት ጊዜ ሆናት ካረፈች?
2 ዓመት ሆኗታል። ቴዲም መሞቷን አያውቅም። ሩቅ ቦታ እንዳለች ነው የሚያውቀው። ያንተ ትልቁ ማስታወሻዋ ቴዲ ነበር። ሁሌም ቢሆን በሱ ነበር የምትጽናናው።
ልክ አላደረገችም። ሁሌም እንዳልተለወጠች፣ ሁሌም በደለኛ እንደሆነች ብቻ ነበር የማስበው። ለካ እሷ ንጹሕ አፍቃሪም ሆና ነበር።
የእሷ የሁል ጊዜ ምኞቷ አንተ ደስተኛ ሆነ እንድትኖር ነው። አሁንም ቢሆን ግን እኔ በነገርኩ ነገር የምታዝን ከሆነ ስለነገርኩ እንዲጸጽተኝ ነው የምታደርገው። እሷ ለከፈለችልህ መስዋዕትነት አንተ መመለስ የምትችለው ደስተኛ በመሆን ብቻ ነው።
ኧረ እኔ ሁሉንም ነገር እንዴ! ኧረ እኔ ሁሉንም ነገር ትቻለሁ። እኔ የእውነቴን ነው።
ያው ብዙ አይደሉ አንዳችሁ ይሆናሉ።
እንደዛ እኮ ቀረ። አንቺን ካወቅኩ በኋላ እኮ ጠበሳው ሁላ ጠፍቶብኛል። የእውነት።
ኧረ እባክህ ወንድሜ እሱ ይደርሳል። አሁን እንግዳ ነው ወይ ተቀበል ወይ ሸኝ።
እንዴ ቆይ የኔ እንደሆኑ በምን አውቃችሁ ነው? ነይ ና ና ነይ ቁጭ በል። ማን ነው እንዴ? ባለፈው እዛ ግንብ ስር ልጄን እያሽኮረመመ ነበር ምናምን እያልክ ያልሆነ ነገር ስትናገር ነበር። እሺ አሁንስ በማሽኮርመም ማስረገዛ ልትል ነው?
አይደለም ያዕቆብ፣ እኔ ይቅርታ ለመጠየቅ ነው የመጣሁት። ወንድም ባለፈው እኔ ባለማወቅ ነው ከእሷ ብዙ ነገር ተረድቻለሁ እና ይቅርታ አድርግልኝ። ልጄ ብዙ ነገር ካንተ ተምራለች፣ ብዙ ነገር ለውጥ አይቼባታለሁ እና ይቅርታ።
አረ ምንም እኮ ይቅርታ አያስፈልግም፣ ግዴታዬ ነው።
እኔ ላመሰግናችሁ ነው የመጣሁት።
አይ ለይቅርታ ከሆነ ችግር የለውም። እሺ።
እሺ።